ሰላም ጤና ይስጥልኝ ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቼ፣ ለሰዓቱ ያስኩትን መረጃ ይዤ መጥቻለሁኝ። እስከ ፍጻሜው ድረስ አብራችሁኝ ትቆዩ ዘንድ በአክብሮት ጠይቃለሁ። የመጀመሪያው መረጃ የሚሆነው እንግዲህ አሳዛኝ መረጃ ነው። ታዋቂው የሙዚቃ ሰው ኤልያስ መልካ ከዚህ ዓለም በሞት እንደተለየ ተሰምቷል። የሙዚቃ ሰው ኤልያስ መልካ ከዚህ ዓለም በሞት የተለየው እንግዲህ በዛሬው ሌሊት እንደሆነ ተገልጿል። የሙዚቃ አቀናባሪ፣ ገጣሚ፣ የዜማ ደራሲና ጊታሪስት የሆነው ኤልያስ መልካ በዘመናዊ የኢትዮጵያ ሙዚቃ ውስጥ ጉልህ አሻራ ያኖረ አርቲስትም ነው። ሙዚቀኛ ኤልያስ መልካ የስኳርና ኩላሊት ህመም ገጥሞት ሕክምናውን ሲከታተል እንደቆየም ተነግሯል። ሌሊቱን ህይወቱ እንዳለፈ ተነግሯል። ኤልያስ መልካ የሙዚቃ አቀናባሪ፣ የዜማና ግጥም ደራሲ፣ ጊታሪስት፣ ፒያኒስት ሲሆን አዳዲስ ሙዚቀኞችን ለሀገራችን በማስተዋወቅና ችሎታውን ለይቶ በዚያ እንዲያልፉ በማድረግ ይታወቃል። ከያሬድ ሙዚቃ ትምህርት ቤት ቸሎ የሙዚቃ መሳሪያን ተምሮ ከጨረሰ በኋላ ከመምህሩ አክሊሉ ዘውዴ፣ ከእዝራ አባተና ከያሬድ ተፈራ ከሌሎችም ጋር በመሆን መዲና ባንድ ውስጥ ሰርቷል። ከዚያ በኋላ ከዜማ ላስታና ከአፍሮ ሳውንድ ባንዶች ጋር የሰራበት ጊዜም ነበር። ከ30 በላይ ሙሉ አልበሞችን ልዩ አድርጎም አቀናብሯል። ከመሐመድ አህመድ፣ ከኩኩ ሰብስቤ፣ ከፍቅር አዲስ፣ ነቃ ጥበብ፣ ከአለማየሁ እሸቴ ጋር የሰራ ሲሆን ቴዲ አፍሮ፣ ኢዮብ መኮንን፣ ሚካኤል በላይነህ፣ ዘሪቱ ከበደ፣ ልዑል ኃይሉ፣ ኃይሌ ሩትስ፣ ሚካያ በኃይሉ፣ ትዕግስት በቀለ፣ ቤሪ፣ ዳን አድማሱ ጥቂቶቹ ናቸው። ሙዚቃ በኤልያስ መልካ ከነሙሉ ክብሯ ታልፋለች ይላሉ ብዙዎቹ አድናቂዎቹና አብረውት የሰሩት ድምፃውያን። እንግዲህ ውዱና ታዋቂው የብዙ ሙዚቃ ዘርፍ ተጫዋች የሆነው ኤልያስ መልካ ከብዙ ሙዚቀኞች ጋር ብዙ ሙዚቆችን ያፈራ ሲሆን እንግዲህ ይህ ሙዚቀኛ በዛሬው ዕለት ከዚህ ዓለም በሞት መለየቱ ነው የተሰማው። በጣም ልብ የሚሰብር ነው። እንግዲህ ውድ ተከታታዮች ለቤተሰቦቹና ለመላው አድናቂዎቹ መጽናናትን እየተመኘው ወደ ሌላ መረጃ አልፋለሁ። ሌላኛው ሰበር መረጃም ከዚሁ ጋር ተመሳሳይ ነው። አትሌት ደምስ ጸጋው አረፈ። ባለፉት በርካታ ዓመታት ሀገሩ ኢትዮጵያን ወክሎ የተለያዩ ውድድሮችን ሲወዳደር የነበረው አትሌት ደምስ ጸጋው ሕይወቱ ማለፉ ተሰምቷል። አትሌቱ ኢትዮጵያን በመወከል በሀገር አቋራጭና የአስፋልት ላይ ውድድሮች ያደረገ ሲሆን ባደረበት ሕመም ምክንያቱ ሕይወቱ አልፏል። አትሌት ደምስ በግሉና ሀገር በመወከል በርካታ ውድድሮችን አድርጎ ጥሩ ውጤት ያመጣ እንደነበርም ታውቋል። አትሌቱ ሕይወቱ ያለፈው በአሜሪካ ሀገር ሲሆን በቅርብ ቀናትም አስከሬኑ ወደ እናት ሀገሩ ኢትዮጵያ ይገባል ተብሎም ይጠበቃል። እንግዲህ ውድ ተከታታዮች እነዚህን አሳዛኝ ሁለት ዜናዎች ወደ እናንተ አድርሻችኋለሁኝ። በጣም ነው የሚያሳዝነው። በአንድ ቀን እንደዚህ አይነት ዱብዳ ለሀገራችን ደርሷል ማለት ነው። እነዚህን ትልልቅ ሰዎች አጥተናል። ውድ ተከታታዮች እንግዲህ ለሁለቱም ቤተሰቦችና አድናቂዎች በሙሉ መጽናናትን እየተመኘው ወደ ሌላ መረጃ አልፋለሁኝ። አሁንም ከኔ ጋር አብራችሁኝ ቆዩ። ወደ ሌላ ወቅታዊ መረጃ ሳልፍ እንግዲህ እንደሚታወቀው የኢሬቻ በዓል በአዲስ አበባና በቢሾፍቱ በደማቅ ሁኔታ እየተከበረ እንደሆነ ይታወቃል። የኢሬቻ በዓልም እንግዲህ ከሀገር ውጭ በካርቱም ፖርት ሱዳን ተከብሯል። እንግዲህ በዓሉ በካርቱም የሚኖሩ ኢትዮጵያውያን፣ ሱዳናውያንና ሌሎች የክብር እንግዶች በተገኙበት ነው እየተከበረ ያለው። በሱዳን የኢትዮጵያ አምባሳደር ሽፈራው ዳርሶ የእንኳን አደረሳችሁ መልእክት በማስተላለፍ የኢሬቻ በዓል የኦሮሞ ብቻ ሳይሆን የመላው ኢትዮጵያውያን በዓል ነው ብለዋል። በተጨማሪም በዓሉ በፖርት ሱዳን የሚገኙ ማህበረሰቦችና በቀይ ባህር አካባቢ በኦዶልታ ሱዋኪን የሚኖሩ ኢትዮጵያውያን በተገኙበት ተከብሯል። በካርቱም በተከበረው የኢሬቻ በዓል ላይ የውሃ ማዕድንና ኢነርጂ ሚኒስትር ኢንጂነር ስለሺ በቀለ መገኘታቸውን ኦቢኤን ዘግቧል። በተያዘው በጀት ዓመት 6.8 ሚሊዮን የሀገር ውስጥና 38 ሺህ የውጭ ሀገር ቱሪስቶች በወላይታ ዞን ያሉትን የቱሪስት መስህቦች ይጎበኛሉ ተብሎ መታቀዱን በዞኑ ባህል ቱሪዝምና ስፖርት መምሪያ የቱሪስት አገልግሎት ሰጪ ተቋማት ልማትና ብቃት ማረጋገጫ ዋና ስራ ሂደት መሪ አቶ አለሙ አሰሌ ተናግረው የወላይታ ዞን እንደ እንጀራ ፏፏቴ ከ58 ሺህ ዓመት በፊት የሰው ልጅ ይኖርበት የነበረው ዋሻ፣ የአባያ ፍልውሃ፣ አባያ ሐይቅ፣ የተፈጥሮ ድልድይ፣ የወላይታን ሕዝብ ባህልና እሴትን በስፋት የሚያስተዋውቅ ሙዚየምና ሌሎችም በርካታ የቱሪስት መስህቦች እንዳሉት አቶ አለሙ ገልጸዋል። በመጨረሻም የኢትዮጵያ አየር መንገድ እንግዲህ ለተማሪዎች ቅናሽ አድርጓል። የኢትዮጵያ አየር መንገድ ወደ ተለያዩ ሀገር ውስጥ መዳረሻዎች በሚገኙ ከፍተኛ የትምህርት ተቋማት ለሚጓዙ ተማሪዎች የ20% ቅናሽ ነው ያደረገው። የአየር ትኬት ቅናሽ ማድረጉንም እንግዲህ ዛሬ ነው ያስታወቀው። ተማሪዎቹ የአየር መንገዱን የሞባይል መተግበሪያና ድረገጽ በመጠቀም FNH 01 promo code በማስገባት የቅናሹ ተጠቃሚ መሆን እንደሚችሉም አስታውቋል። እንግዲህ ውድ ተከታታዮቼ ለአሁን ያስኳቸውን ወቅታዊ መረጃዎች በዚህ ጨርሳለሁኝ። በሌሎች መረጃዎች ተመልሼ እስከምመጣ ድረስ በያላችሁበት ሰላምና ፍቅር ለእናንተ ይሁን። በሰላም ቆዩኝ። ቻው።